ዛሬ በቀን 29 ደግሞ የምንመለከተው የዳዊትን ጸሎት አልፈራም የሚለውን ነው። አልፈራም ይላል። የዕለቱ የመጽሐፍ ቅዱስ ንባብ ክፍል የሚገኘው ከመዝሙር 3 ነው። መቼም የአብራካችን ክፋይ የገዛ ልጃችን ደመኛ ጠላታችን ሲሆን ምን ሊሰማን እንደሚችል ለማሰብ ራሱ ይዘገንናል። ዳዊት፣ ንጉሥ ዳዊት እንዲህ ባለው ከባድ መከራ ውስጥ አልፎ ነበር። ልጁ አቤሰሎም ከዙፋኑ ሊገለብጠውና ሊያጠፋው ብዙዎችን በእርሱ ላይ አስነሳበት። እጅግ ከባድ በሆነ አጣብቂኝ ውስጥ ከመውደቁም የተነሳ ብዙዎች እንኳን አይደለም ከሰው እግዚአብሔር እንኳን አይታደግህም ይሉት ነበር። ታዲያ እንዲህ ያለውን ሰቆቃና መከራ ዳዊት የተጋፈጠው እንዴት እንደነበረ በዚህ በሶስተኛው መዝሙር ላይ መመልከት እንችላለን። በተለይም የሚከተሉትን ሶስት ነገሮች ልብ እንበል። አንደኛው ማወቅ ነው። ምንም እንኳን እግዚአብሔር አይታደግሽም የሚል ድምፅ ነፍሱን አስጨንቋት የነበረ ቢሆንም እሱ ግን ያስተዋለው አንድ እውነት ማዳን የእግዚአብሔር ነው የሚለውን ነበር። ቁጥር 8 ላይ ብዙ ሁኔታዎች ተስፋ ሊያስቆርጡን ለነፍሳችን እግዚአብሔር አይታደግሽም ሲሏት እኛም እንደ ዳዊት ጠንቅቀን ልናውቅ የሚገባን ማዳን የእግዚአብሔር እንደሆነ ነው። የከበበን ችግር በእኛ ላይ የመጨረሻውን ቃል እንዲናገርና 4 ነጥብ እንዲያስቀምጥ ልንፈቅድለት አይገባም። ይልቁንም ወደ ላይ ቀና ብለን በምንም አይነት ሁኔታ ውስጥ ብንሆን ሊታደግ ፈቃደኛ የሆነውን አምላካችንን በማሰብ ማዳን የእርሱ እንደሆነ እንወቅ። ሁለተኛው ማመን ነው። ዳዊት ማዳን የእግዚአብሔር እንደሆነ ያውቅ ብቻ ሳይሆን ደግሞም ያመነም ጭምር ነበረ። ከዚህም የተነሳ እንዲህ ይለናል ቁጥር 5 እና 6፣ እኔ እተኛለሁ አንቀላፋለሁ፣ እግዚአብሔር ግን ደግፎኛልና እነቃለሁ ይላል። በየአቅጣጫው የከበበኝን አእላፍ ሕዝብ አልፈራም ይለናል። እነዚህን ቃላት ዳዊት ከነበረበት ሁኔታ ጋር አገናኝተን ስናነባቸው ምን ያህል በአምላኩ ላይ እንደታመነ በግልጽ ያሳዩናል። ነፍሱን ሊያጠፋው ያሳደው ከነበረው ከልጁ ከአቤሰሎም በመሸሽ በምሽጉ ሲንከራተት በእርግጥም ተኝቶ መንቃት የማይችልበት ሰፊ እድል ነበረው። ሰው እጅግ በብዙ ጠላቶች ተከቦ ምን አይነት እንቅልፍ ሊተኛ እንደሚችል እስቲ ለማሰብ እንሞክር። ቀላል አይደለም። ዳዊት ግን በዚህ ሁኔታ ውስጥ ፍርሃትን አሸንፎ ለመተኛት የቻለው በሚያድነው አምላክ ላይ እምነቱን በመጣሉ ነበር። እኛም ዛሬ የፍርሃት ሰለባ ሆነን እንቅልፍ ከዓይናችን ርቆ ቢሆን ስንጨነቅ ሌሊቱ ከሚነጋብን በአምላካችን ክንዶች ላይ በእምነት እንረፍ። ሃሌሉያ። ሶስተኛው ዳዊት ማወጅ ያለውን ነው። ማወጅ ንጉሥ ዳዊት ያወቀውንና ያመነውን የእግዚአብሔርን ማንነት በዚህ መዝሙሩ ያውጀዋል። ምን ይላል? ቁጥር 3 እና 4 ላይ እግዚአብሔር ሆይ አንተ ግን ዙሪያዬን የምትከልል ጋሻ ነህ፣ ክብሬንና ራሴንም ቀና ቀና የምታደርግ አንተ ነህ። ወደ እግዚአብሔር ድምፄን ከፍ አድርጌ እጮኻለሁ፣ እርሱም ከተቀደሰ ተራራው ይመልስልኛል ይላል። የዘላለም አምላክ እግዚአብሔር ሆይ በምንም አይነት አስፈሪ ሁኔታዎች ውስጥ እኔና ወገኖቼ ራሳችንን ብናገኘው ማዳን ያንተ እንደሆነ በማወቅ ወደ አንተ ስንጮህ እንደምትመልስልን በማመን እንደዚሁም አንተ ለእኛ ዙሪያችን የምትከልለን ጋሻችን እንዲሁም ክብራችን መሆንን በማወጅ አልፈራም ማለት እንድንችል በክርስቶስ ኢየሱስ ስም በጸጋ እንድትረዳን እንጸልያለን። ክብር ሁሉ ላንተ ይሁን። አሜን።